ተመልካቾቻችን እንደምን ሰንብታችኋል? ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዚህ ሳምንት በቤተክርስቲያናችን የተከናወኑ አበይት ተግባራትን እየዳሰስን እንቆያለን። ከዝግጅቱ ጋር መጋቢ ምስጢር ሳለው አድማሱ፣ ዲያቆን ሙሉዓለም አስራት፣ እኔ ማርቆስ ተበቃ እስከ መጨረሻው ከእናንተ ጋር እንሆናለን። እናንተም ከኛ ጋር ትሆኑ ዘንድ ግብዣችን ነው። እንግዲህ መጋቢ ምስጢር ዲያቆን ሙሉዓለም አስራት፣ በዚህ ሳምንት ቤተክርስቲያናችን በርካታ ጉዳዮች የተከናወነበት ነው። የቅዱስ ሲኖዶስ ምልዓተ ጉባኤ የተጠናቀቀበት ሳምንት ነው። ቅዱስ ሲኖዶስ ወይም ምልዓተ ጉባኤ በርካታ ጉዳዮችን ዳስሷል፣ ወስኗል። እስቲ እናንተ መጀመሪያ እንዴት አያችሁት? ያው መግለጫ ብፁዕ አቡነ ዮሴፍ በየቀኑ ይሰጡን ስለነበረ ከዛም ባለፈ የምናውቃቸው ውሳኔዎች አሉ። ግን የ16 ቀናት ቅዱስ ሲኖዶስ ምልዓተ ጉባኤ የቆየበትን እንዴት አያችሁት? እንዴት ተመለከታችሁት? መጋቢ ምስጢር ሳሉ ከእርሶ ልጀምር።
እሺ፣ አመሰግናለሁ መምህር ማርቆስ። እንግዲህ በዘንድሮ 2014 ዓመተ ምህረት የርክበ ካህናት የቅዱስ ሲኖዶስ ስብሰባ እንደሚታወቀው በዚሁ በቀመረ ዲሜጥሮስ ማለት ነው ግንቦት 10 ቀን ተጀምሮ ቀጥሎ ቆይቷል። ያው በመሀል አንዳንድ ሌሎች ፕሮግራሞች ቢኖሩም አብዛኛውን ጊዜ የተሰጠው ለስብሰባው ነው። እንግዲህ በዚህ ጉባኤ ላይ በርካታ ውሳኔዎች ተወስነዋል። ከነዚህ ውሳኔዎች ስለ ሀገር ሰላም ተነስቷል። በሀገር ሰላም ዙሪያ ቅዱስ ሲኖዶስ ሰፋ ያለ ውይይት በማድረግና እንደዚሁም የሀገር ሰላም ችግር ያለባቸው ክልሎች መሪዎች ጭምር ወደ ቅዱስ ሲኖዶስ ጽሕፈት ቤት በመምጣት ከምልዓተ ጉባኤው ጋር እንዲወያዩም ጥሪ አድርጓል። እንግዲህ በዚህ የተገኙም አሉ፣ ያልተገኙም አሉ። ከተገኙት የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ተገኝተው በጣም ገንቢ የሆነ ውይይት በቤተ ክርስቲያን ጉዳይ ማለት ነው አጠቃላይ በይዞታዋንም ጭምር ተወያይተው ጥሩ ውጤት ላይ እንደደረሱ ብፁዕ አቡነ ዮሴፍ ነግረውናል። እንግዲህ ሌላው በዚያው አካባቢ የብፁዓን አባቶች አዳዲስ የሀገረ ስብከት ምደባ ተደርጓል ማለት ነው።
ሲኖዶሱ እንዴት ነበር የሚለውን ዲያቆን ሙሉዓለም አስራት ይታየውን እስቲ።
የቅዱስ ሲኖዶሱ ምልዓተ ጉባኤ ከሌሎች ጊዜ በተለየ መልኩ ሰፋ ያለ ጊዜ ወስዶ በተለይም ደግሞ ወሳኝ በሆኑ ሀገራዊ ቤተክርስቲያን የወቅታዊ የቤተክርስቲያን ጉዳዮች ላይ ሰፋ ያለ ውይይት ያደረገበት ጉባኤ ነበር። በተለይም ደግሞ ሁልጊዜ እንደምንናገረው በተለይ በብፁዕ አቡነ ዮሴፍ የሚመራው የቅዱስ ሲኖዶስ ጽሕፈት ቤት በየቀኑ የሚከናወኑ የቅዱስ ሲኖዶስ ምልዓተ ጉባኤ ውሎዎችን ለቴሌቪዥናችን በየጊዜው መረጃ ሲሰጥ ነበረ። እንደምታውቁት ብዙ ጊዜ በተለያዩ ሚዲያዎች የተዛቡ መረጃዎች የሚወጡበት አግባብ ነበረ። ያን ከማስቀረት አንጻር እና ትክክለኛ መረጃ፣ እውነተኛ መረጃ ለምእመናን ለካህናት እንዲደርስ ከማድረግ አንጻር ትልቅ የሚባል ስራ የተሰራበት አጋጣሚ ነው የተፈጠረው። በዚሁ አጋጣሚ ለብፁዕ አቡነ ዮሴፍና ለጽሕፈት ቤታቸው ምስጋና እናቀርባለን። ይሄ ትልቅ የመረጃ ግልጸኝነትን መፍጠር የቻለ አሰራር ነው ብለን እናደንቃለን።
መልካም፣ እንግዲህ ከተወሰኑ ውሳኔዎች አንዱ የመጀመሪያው ያው መጋቢ ምስጢር ሳሉ እንደጠቀሰው ክፍት በሆኑ አህጉረ ስብከት እንዲሁም የተደረቡ አህጉረ ስብከት ላይ ብፁዓን አበው ሊቃነ ጳጳሳት ተመድበዋል። እሱንም ብንዳስስ መልካም። ስማቸውንም እንግዲህ ያው ብፁዕ አቡነ ኤዎስጣቴዎስ ዶክተር የኢሉባቡር ሀገረ ስብከትን ደርበው እንዲመሩ እንደዚሁ ተመድበዋል። ሌሎችም አሉ። እስቲ መጋቢ ምስጢር ሳሉ አድማሱ።
አንዱ ትልቁ አንጋፋ አቡነ ዮናስ አፋር ክልል ያሉት ታላቁ መንፈሳዊ አባት ናቸው። እሳቸው እንግዲህ እድሜም ጤናም የበረሃውም ሁኔታ አስቸጋሪ በመሆኑ ያው ከቤት ውለዋል። ስለዚህ በምትካቸው ብፁዕ አቡነ እንጦንስ ከምዕራብ ሐረርጌ ጋር ደርበው አፋር ሀገረ ስብከትን እንዲያስተዳድሩ ተደርጓል። በጎንደርም እንደዚሁ በምዕራብ ጎንደር ማለት ነው የመተማ በሚባለው አካባቢ ብፁዕ አቡነ ሰላማ ከውጭ የመጡት አባታችን ማለት ነው። እሳቸው በዚያ ተመድበዋል። የደቡብ ወሎም እንደዚሁ አቡነ ኤርሚያስ ተደርበው ነበረ። አቡነ ኤርሚያስ ሰሜን ወሎ ሀገረ ስብከት ሰፊ እንደመሆኑ መጠን በዚያው እንዲወሰኑ፣ ይህኛውን ደግሞ ደቡብ ወሎና ኬሚሴን ብፁዕ አቡነ አትናቴዎስ እንዲመሩ በዚህ በውሳኔው ተደርጓል ማለት ነው።
መልካም፣ እስቲ የቀሩት ካሉ።
ከቀሩት መካከል ያው ቅድም መጋቢ ምስጢር እንደገለጸው የኦሃዮ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ሰላማ ወደ ምዕራብ ጎንደር ሲመጡ ብፁዕ አቡነ ሳሙኤል በዛው በሰሜን አሜሪካ ያሉት ብፁዕ አባታችን ማለት ነው። እሳቸው ደግሞ ኦሃዮንና አካባቢው ያሉት አካባቢዎች ወይም ያንን ሀገረ ስብከት በሊቀ ጳጳስነት እንዲመሩ ሰይሟቸዋል።
ምናልባት ቀረ የምለው ያው የብፁዕ አቡነ በርናባስ።
ብፁዕ አቡነ አብርሃም።
የዋግምራ ሀገረ ስብከት ሊቀ ጳጳስ ተደርበው ይሰሩበት የነበረ የሆነ ጊዜ የተሰጣቸው ቦታ ነበረ፣ ምዕራብ ካናዳ የሚል። በቅዱስ ሲኖዶስ በቋሚ ሲኖዶስ ለብፁዕ አቡነ አብርሃም ካናዳው ተሰጥቷቸው ነበር። አሁን እሱ ለብፁዕ አቡነ አብርሃም እዛው እንዲጸናላቸው ተደርጓል። እንግዲህ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ አብርሃም ናቸው ማለት ነው። እና ይህን ቅዱስ ሲኖዶስ በመጀመሪያ ያደረጋቸው ውሳኔዎች ናቸው ይፋ የተደረጉ። ሌሎችም በእርግጥ ውሳኔዎች ቢኖርም ቃለ ጉባኤያቸው ስለቆየ ማለት ነው። ሌላው እንግዲህ የቅዱስ ሲኖዶስ ምልዓተ ጉባኤ ከወሰነባቸው ውሳኔዎች አንዱ እና ዋነኛውም የምለው የአእመረ አሸብር የይቅርታ ጥያቄ መቀበል ነው። የአእመረ አሸብር እንግዲህ ከዛሬ 3 ዓመት በፊት እንደዚሁ ከቤተክርስቲያናችን በአስተምሮ እንደዚሁ በመጽሐፍም ጭምር የክህደት ትምህርት ተገኝቶበት ከቤተክርስቲያን የተለየ የቤተክርስቲያን ልጅ ነበረ። ቅዱስ ሲኖዶስ እንግዲህ አልመለስም በማለት በወቅቱ ተወግዟል። በእኛ ሚዲያም ሽፋን ተሰጥቷል። እና እንግዲህ አእመረ አሸብር አሁን ተመልሷል ወደ ቤተክርስቲያን በይቅርታ አቅርቧል። በእርግጥ በጥቅምቱ ነበር የገባው። ቋሚ ሲኖዶስ ሲያዩ ቆይቶ አሁን ምልዓተ ጉባኤ ውሳኔ ሰጥቷል። እንግዲህ ውሳኔዎቹ ያው እንደሚታወቀው ያው ቀኖና ይሰጠው ነው፣ ገና በሂደት ያለ ነው። አሁንም አልተጠናቀቅም ማለት ነው። በዚህ ዙሪያ የምታነሱ ነገር ካለ አንሱ፣ ካልሆነ እኔ የምጨርሰው ነገር ይኖረኛል።
እሺ፣ መልካም ነው። እንግዲህ ያው የዚህ ጉዳይ የሃይማኖት ጉዳይ ነው። የሃይማኖት ጉዳይ ደግሞ ያው በጥልቀት ነው የሚታየው እና ቅዱስ ሲኖዶስ ነገሩን በጥልቀት በስፋት ጊዜ ሰጥቶ በቋሚ ሲኖዶስም ሲታይ ነው የቆየው። እንደገና ቋሚ ሲኖዶስ ደግሞ ሲያይ ቆይቶ ወደ ምልዓተ ጉባኤ እንዳቀረበው፣ ከምልዓተ ጉባኤው ደግሞ የቤተ ክርስቲያናችንን ሃይማኖታዊ ጉዳይ ለሚመረምረው ለሊቃውንት ጉባኤ ነው የመራው። ሊቃውንት ጉባኤ ደግሞ ያው ግለሰቡ ቤተ ክርስቲያኒቱን በአፍም በመጣፍም ነው የበደለውና ስለዚህ በዛው ማስተባበልም ያለበት ለሕዝብ መገለጥ ያለበት የሚል አስተያየት እንደሰጠ ነው ብፁዕ አባታችን ብፁዕ አቡነ ዮሴፍ የነገሩን። በዚህ ምክንያት ሶስት ሊቃነ ጳጳሳት ነገረ መለኮት ትልቅ ጠሊቅ እውቀት ያላቸው አባቶች እንዲመረምሩት ተመድበዋል ማለት ነው። እንግዲህ በዚህ ሁኔታ ነው ቤተክርስቲያናችን ያው ሕግ ያላት፣ በተለይ ሶስቱን ጉባኤያት የተቀበለች የኒቅያን፣ የቁስጥንጥንያን፣ የኤፌሶን ጉባኤ በዛ የምትመራ ስለሆነ በቤተክርስቲያን ታሪክ በፍትሐ ነገሥት፣ በሃይማኖት አበው በዚህ ባለው በስርዓቱ መሰረት የአንዳንድ በተለይ የተማሩ ሰዎች የሚያጠፉ ጥፋትና ያልተማሩ ሰዎች የሚያጠፉ ጥፋት እኩል አይታይምና በሰል ባለ ሁኔታ እየታየ ነው። እስከዛ ድረስ ግን ግለሰቡ እንዳይራብ እንዳይጠማ ቤተ ክርስቲያን እንዳደረገች ሰምተናል። ይህም እንግዲህ የቤተ ክርስቲያን እናትነት ባህሪ መገለጫ ነው ማለት ነው።
መልካም፣ እንግዲህ ዲያቆን ሙሉዓለም አስራት እንግዲህ የብፁዓን አባቶችም ስም ለተመልካቾቻችን ብታደርስ መልካም ነው። የተመደቡ አሉ። ሌሎችም ሀሳቦች እናነሳለን።
ጉዳዩን እንዲከታተሉ ቅዱስ ሲኖዶሱ የሰየማቸው ብፁዕ አቡነ ዘካርያስ፣ ብፁዕ አቡነ ሕዝቅኤል እና ብፁዕ አቡነ ቶማስ ናቸው። ምናልባት አንዳንድ ጉዳዮች ላይ አንተ ማብራሪያ የምትሰጥበት ነገር እንዳለ ሆኖ እኔ ትኩረት መደረግ አለበት ብዬ የማስበው ነገር ላይ ሀሳብ ለመስጠት ነው። ምናልባት በመጽሐፍ ከተጻፈውና ለብዙ ሰዎች ከደረሰው የኑፋቄ ትምህርት ውጪ ይሄ ኃላፊነት የተሰጠው አካል ትኩረት ማድረግ ያለበት ጉዳይ አለ ብዬ ስለማስብ ነው። ሁላችንም እንደምናውቀው በተለይ በከተሞች አካባቢ የነዚህ የ social ሚዲያዎች የማህበራዊ ድረገጽ ተጠቃሚዎች ቁጥር እለት ወደ እለት እየጨመረ ነው። ሰዎች በቀላሉ በቪዲዮና በድምፅ የተለያዩ ትምህርቶችን ጠቃሚም ጠቃሚም ያልሆኑ መልእክቶችን በስልክ በሞባይላቸው በተንቀሳቃሽ ስልካቸው መመልከት የሚችሉበት አቅም ተፈጥሯል። ከህፃናት ጀምሮ እስከ ትላልቅ ሰዎች ማለት ነው። አንዳንድ ጊዜም ደግሞ ቀለል ባለ መንገድ የኢንተርኔት አማራጩም ሰፊ ስለሆነ ቤት ላይ ቁጭ ብሎ በዩቲዩብ በቴሌቪዥን የመመልከቱ እድልም ሰፊ የሆነበት አግባብ አለ። ከዚህ አንጻር ወንድማችን አእምሮ አሸብር ከቤተክርስቲያን ከወጣ በኋላ የቤተክርስቲያኒቱን ስም ወይም ቤተክርስቲያን የሰጠችውን ክብር ማዕረግ ተጠቅሞ በጣም ብዙ ሰዎች የተሳሳቱበትን የኑፋቄ ትምህርት ያስተላለፈባቸው አንዱ የሚዲያ አማራጮች እነዚህ ናቸው። ስለዚህ በዚህ ጉዳይ ላይ የተሰየሙት አካላት ትኩረት አድርገው መስራት ያለባቸው ጉዳይ አለ ማለት ነው። ቅድም እንደተናገርኩት በቀላሉ ሰው ላይ መድረስ የሚችሉ ናቸው። በቲክቶክም በለው በዩቲዩብም በለው በፌስቡክም በለው በጣም አጠር አጠር ባሉ መልእክት፣ አንዳንዴም ሰፋ ባለ መልኩ ከቤተ ክርስቲያን በጣም ተጻራሪ የሆኑ ሰፋፊ ሀሳቦች እነዚህ የ social ሚዲያዎች ሲቀርቡ እኛም የተመለከትንበት አግባብ አለ። ወጣቶች ደግሞ ለቤተ ክርስቲያን ትምህርት በቂ እውቀት ስለሌላቸው በተለይም ደግሞ በዚህ ክብርና በዚህ ማዕረግ ደረጃ ከቤተ ክርስቲያን የወጡ ሰዎች የሚያስተላልፏቸው መልእክት እንደ ትልቅ ማስረጃ አድርጎ ለመውሰድ የሚያስቡበት መንገድ ደግሞ የተለየ ነው። ወዲያውኑ የስህተት ውስጥ የመግባት፣ ጥርጣሬ ውስጥ የመግባት ነገር አለ። ስለዚህ ይሄ አካል እነዚህን አጠቃላይ በ social media የተላለፉ መልእክቶችን ሰብስቦ በእኛ ሚዲያ ሊሆን ይችላል፣ በሌሎችም የቤተክርስቲያኒቱ ሚዲያዎች ሊሆን ይችላል። በተለይም ደግሞ ይሄ የቅዱስ ሲኖዶስ ዋነኛ መገለጫ የሆነ ሚዲያ ስለሆነ ቀርበው ሀሳቦቹ ስህተት እንደሆኑ ማስረዳት የሚችሉበት መንገድ መመቻቸት አለበት።
ተጨማሪ ያው በአይመራሽ
ሚዲያን በተመለከተ መምህር እንደው ጣልቃ ብገባ ማለት ወንድማችን አይመረ እንግዲህ ጠፍቶ የነበር አሁን የተመለሰው በተለያየ ሚዲያ አሁንም የሚሰጠው እንደ እኔ እንደ ቤተ ክርስቲያን ጥሩ አይመስለኝም። በዩቱብ ከእንትና ዩቱብ ጋር ቃለ ምልልስ በቤተ ክርስቲያኒቱ ዙሪያ ቤተ ክርስቲያኒቱ የራሷ ሚዲያ ስላላት የራሷ በር ስላለ በዚሁ በህጋዊ ሆኖ ባለው በዚህ ነው እንጂ ወደፊትም አሁን መጽሐፉን በመያዝ በመጽሐፍ ውስጥ ያሉት ስህተቶች ሁሉ አንጥሮ መናገር ያለበት በኢትዮጵያ ኦርቶዶክስ ሚዲያ ነው እንጂ በእንትና እንትን በእንትና የሚደረጉ ነገሮች ስላየ ነውና ይሄ ጥሩ መስሎ አይታየኝምና ምናልባት ይህንን ነገር ወንድማችን አሁን ቢያስተካክል የተሻለ ነው የሚል አስተሳሰብ አለኝ።
ምናልባት በተጨማሪ እንግዲህ የአእምሮ አሸብር ጉዳይ አሁንም በሂደት ላይ ያለ ነው። እንግዲህ ብፁዓን አበው ሊቃነ ጳጳሳት የተመደቡት ሪፖርት እስከሚያቀርቡ ድረስ ቀኖና ሰጥተው ከመመለሱን በሚዲያም በጽሁፍም በቃልም በአውደ ምሕረትም መመለሱን አምኖ ያን እስከሚያስተላልፍ ጠብቀው ያን ሪፖርት ሲያደርጉ ነው ወደ ቤተክርስቲያን ተመለሰ የምንለው እና አሁን አጽንኦት የሚሰጠው በማንኛውም መድረክ ላይ በማንኛውም ቦታ ላይ አገልግሎት አይሰጥም። የስም ማዕረግም የማዕረግ ስሙም አልተመለሰም። ምንም አይነት አገልግሎት አይሰጥም። በቅዳሴ ሰዓትም ጻኡ ንዑሰ ክርስቲያን ሲባል ወጥቶ እንደሚሄድ ነው ያው ውሳኔው የሚያሳየው። ስለዚህ ማንም ምእመናን ማንም የቤተክርስቲያን ልጆችም ይህን እንዲያውቁ ተመለሰ ምናልባት የሚል ሌላ እንደው የመጋበዝ ነገር እንዳይኖር ገና አልተመለሰም፣ ገና በሂደት ላይ ያለ ነው። ነገር ግን መምጣቱ ቤተክርስቲያን ደግሞ በፊትም እንደተባለው እንጀራ ሰጥተዋለች ማለት የዕለት ጉርሱን እንዲያገኝ ቤተክርስቲያን አድርጋለች። ይሄ ደግሞ የቤተክርስቲያናችንም ያው የእናትነት በፊት እንደተገለጸው ነው። ስለዚህ አልተመለሰም። ሌላው የተወሰነው ምንድነው? ጥሪ እንዲያስተላልፍም ጭምር ነው። በሱ እግር የሄዱ ወገኖች እንደሱ በስህተት መንገድ ያሉ ወገኖችም ወደ እንደሱ እንዲመለሱ ወደ ቤተክርስቲያን ወደ ቅዱስ ቤተክርስቲያን እንዲመለሱ ጥሪ እንዲያስተላልፍ ጭምር ነው ውሳኔው የተቀመጠው። ይህ እንግዲህ እንጠብቃለን። እኛም በሚዲያችንም ዲያቆን ሙራድ ማስራትም ያው በተላለፉ በእኛ ሚዲያም ከተላለፉ በኋላ ባስተላለፉባቸው መንገዶች ሁሉ መመለሱን ለማስተላለፍ እንግዲህ ከአባቶች ጋር መነጋገር ያስፈልጋል። እንግዲህ የአእምሮ አሸብር ጉዳይ ይሄ ነው። መምጣቱ ጥሩ ነው። ሌሎችም እንዲመጡ እንግዲህ የኛም ሀሳብ ነው ማለት ነው። ክቡራን ተመልካቾቻችን ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን የቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔዎችን በተመለከተ ሀሳቦች እያነሳን እንገኛለን። አሁንም የተወሰኑ ሀሳቦች ይቀሩናል። ከኛ ጋር ሁኑ። የቅዱስ ሲኖዶስ ምልዓተ ጉባኤ እንግዲህ በርካታ ጉዳዮችን ዳስሷል። የስርዓተ ክህነትን ጉዳይ ሁሉ ዳስሷል። ያልዳሰሰው ጉዳይ የለም። ግን አበይት አበይቶች ጉዳዮችን እያነሳን እንገኛለን። እንግዲህ ከአበይት ጉዳይ ከተባሉት አንዱ የሀገራዊ እርቅ ጉዳይ እንግዲህ ወቅታዊ ጉዳይ ተብሎ ሀገራዊና የቤተክርስቲያን ጉዳይ ተብሎ ሀና ተብሎ መያዛቸው ከዚህ በፊት አውጀናል፣ በሚዲያም በዜናም ገልጸናል። እና ሀገራዊ ጉዳይ የሚለው ምንድን ነው የሚሉ ሀሳቦች የሚያነሱ ወገኖችም አሉ። እንግዲህ ከዛ ያገኘነው መረጃ የሚያመለክተው ቅዱስ ሲኖዶስ ያየው የሀገራዊ ጉዳይ ማለት ምንድን ነው? የትግራይ ክልል ብፁዓን አበው ሊቃነ ጳጳሳት እንግዲህ የራሳቸው እዛ የትግራይ ሲኖዶስ አቋቁመናል የሚል መግለጫ ማውጣታቸው ይታወቃል። ቅዱስ ሲኖዶስ ምልዓተ ጉባኤ ያንን ድምፅ ተከታትሎ ወይም አድምጧል ማለት ነው። እና ሲታይ ምንድን ነው ፖለቲካዊ ይዘት ፖለቲካዊ ግፊት ካልሆነ በስተቀር ሃይማኖታዊ ችግር እንደሌለው የቅዱስ ሲኖዶስ ምልዓተ ጉባኤ በአጽንኦት ተመልክቶታል። ከዚህም መነሻነት ጥሪ አስተላልፈዋል። ወደ ቤተክርስቲያናችን እንግዲህ እናውቃቸዋለን። ብፁዓን አበው ሊቃነ ጳጳሳት አብዛኞቹ አሁን ያሉት በዚህ በብፁዕ ወቅዱስ አቡነ ማትያስ ቡራኬ እዚህ ካሉ አባቶች ጋር የተመደቡ የተሾሙ ብፁዓን አበው ሊቃነ ጳጳሳት ናቸውና እንግዲህ የገቡት ቃል አለ። ያን ቃል አስባችሁ ያን ቃል እያስባችሁ ወደ ቤተክርስቲያን ተመለሱ ነው ያለው።
ሌላው ከዛም በተያያዘ ከዚህም ባለፈ ደግሞ የሁለቱንም የኢትዮጵያ መንግስትንም በክልል ትግራይ ያሉ ወገኖችን ማለት የመንግስት አካላትንም የማስታረቅ ሂደትም ፍላጎትም እንዳለው ቅዱስ ሲኖዶስ ምልዓተ ጉባኤ እንግዲህ አስታውቋል። በዚህ ዙሪያ እንግዲህ በርካታ ጉዳዮች እናነሳለን። እስቲ እናንተ የተወሰኑ ሀሳብ ብታነሱ መልካም ነው።
መልካም መምህር ማርቆስ፣ እንግዲህ ከዚህ ከሀገራዊ ሰላም ጋር በተያያዘ ቤተ ክርስቲያን እስካሁን ድረስ ኃላፊነቷን በሚገባ እየተወጣች ነው። ምናልባት ለአድማጭ ተመልካቾች በዚሁ አጋጣሚ ማስተላለፍ የምፈልገው አንድ ሀሳብ አለ። ምንድነው እሱ? ቤተ ክርስቲያን ከጦርነቱ በፊትም ጦርነቱ እንዳይፈጠር በተለይም በሁለቱ አጎራባች ክልሎች አካባቢ ሁለቱም ኦርቶዶክሳውያን ከመሆናቸው አንጻር መግባባት፣ መደማመጥ፣ መስማማት እንዲኖር ነገሮች በእርቅ እንዲፈቱ ለማድረግ የራሷን ጥረት ስታደርግ ቆይታለች። አልሳካ ብሎ እንጂ እውነት ለመናገር ከሆነ ጦርነቱ ከመከሰቱ በፊት በነበረውም የጥቅምት ጉባኤ ብዙ ብፁዓን ሊቃነ ጳጳሳት፣ ብፁዓን አበው ሊቃነ ጳጳሳት ልጆቻችን እንዲህ አይነት ተገቢ ያልሆነ ለትውልድ የማይበጅ ጦርነት ውስጥ መግባት የለባቸውም፣ ይህንን ማስተካከል ማረም አለብን፣ ትልቁ ኃላፊነት እኛ ጋር ነው በሚል ሀሳብን ለመስጠት ሞክረዋል። ከሀሳብም አልፎ የራሳቸውን እንቅስቃሴ ለማድረግ ሞክረዋል። ነገር ግን ሁላችንም እንደምናውቀው በወቅቱ የነበረው ስሜት ሰከን ባለ መንፈስ ነገሮች መጨረሻቸው ምን ሊያመጣ ይችላል የሚለውን ነገር ለመመልከት የሞከረ አካል ነበረ ማለት አይቻልም እና ወደ ጦርነቱ የተገባበት ሁኔታ ነው ያለው። ወደ ጦርነቱም ከተገባ በኋላ ትልቁ ኃላፊነትና ሸክሙ ቤተክርስቲያን ላይ ነበረ የተቀመጠው ማለት ይቻላል። ቤተክርስቲያን ጦርነቱ በተከሰተባቸው አካባቢዎች ሁሉ ባለፈውም እንደተናገር ነው ብሔርን ወይም ሃይማኖትን ሳትለይ በዚህ በአፋርም፣ በትግራይም፣ በአማራም ክልሎች በብዙ ቦታዎች እየተዘዋወረች ባላት ሀብት ባላት አቅም ከውጭም ከዚህም ባሏት ተቋማቷ አማካኝነት በርካታ ድጋፍ ስታደርግ እንደቆየች ከዚህ በፊት የሚያነሳ ነው ጉዳይ ነው። አሁንም ባለው ሁኔታ ደግሞ ስሜቶቹ ሲታዩ ጥሩ አይደሉም። ለቤተ ክርስቲያንም ቅድም እንደነገርኩት የመጀመሪያ ጉዳት ለቤተ ክርስቲያን ነው የሚደርሰው። እንደ ሀገርም ደግሞ ሀገርን ከማስቀጠል አንጻር የሚፈጠረው ችግር ከፍተኛ ስለሆነ ቅዱስ ሲኖዶስ ለዚህ ጉዳይ ልዩ ትኩረት በመስጠት ውይይት አድርጓል፣ ተነጋግሯል። ጉዳዩ አሁንም በእርቅ ነው መፈታት ያለበት። ጦርነት ምንም ምንም ቢሆን ጉዳት እንጂ መፍትሄ ሆኖ ወይም መፍትሄ ያመጣበት አግባብ የለም የሚል ድምዳሜ ላይ ተደርሷል። ይህንን ነገር እንዲያስተባብሩ እንዲመሩ በኃላፊነት የሰጣቸው አካላት አሉ። በተለይም አሁን ካለው ጊዜውም አንጻር ነገሮች አንዳንድ ቦታ ላይ ደብዳቤዎች ተልከው ለነዛ ደብዳቤዎች ምላሽ እስከሚሰጥ ድረስ ብፁዓን አበው ሊቃነ ጳጳሳት ወደ የሀገረ ስብከታቸውም ስለሚሄዱ በተለይም ቋሚ ሲኖዶሱ የእነዚህን ደብዳቤዎች የተላኩትን ደብዳቤዎች የቀረቡ ጥያቄዎች አሉ ለመንግስት አካላት በእነዚህ ጉዳዮች ላይ መፍትሄ እስከሚሰጥ ወይም ደግሞ ምላሽ እስከሚሰጥ ድረስ ቋሚ ሲኖዶሱ ይህን ጉዳይ እንዲከታተል ኃላፊነት የተሰጠበት አግባብ አለ። በአጠቃላይ ግን ጦርነትን እንደ መፍትሄ እንደ አማራጭ ማድረጉ ተገቢ ያለመሆኑና በተለይም ቅዱስ ሲኖዶስ በውስጡ ያሉ ብፁዓን አበው ሊቃነ ጳጳሳት ሰላምን በማምጣት ረገድ ትልቅ ኃላፊነት ወስዶ ለመስራት መዘጋጀታቸውን ያየንበት ጉባኤ ነበር ማለት ይቻላል።
መልካም፣ እንግዲህ በሰሞኑ በነበረው በምልዓተ ጉባኤ ወቅትም ምዕመናን የሚጠይቁት ጥያቄ ነበረ። ዶክተር አብይ ጋር ሄደዋል ሲኖዶስ ወይስ መጥቷል የሚሉ ጥያቄዎችን ውዥንብር የሚፈጥሩ ጥያቄዎች ነበሩና ቅዱስ ሲኖዶስ ምልዓተ ጉባኤ በዚህ ጉዳይ በትግራይ ጉዳይ የይሁንታ ፍቃድ ለዶክተር አብይ አህመድ ለጠቅላይ ሚኒስትር ማለት ነው ደብዳቤ እንዲጻፍ ተወስኗል። አሁን ምልዓተ ጉባኤው ተጠናቋል። ነገር ግን ይሄን ጉዳይ አንተም እንዳልከው ቋሚ ሲኖዶስ ኃላፊነት ወስዶ ዶክተር አብይ ጋር ውይይት ይደረጋል። የይሁንታ ፈቃድ ማለት ነው። እንግዲህ ፈቃዱ ሲጠየቅ ብፁዓን አበው ሊቃነ ጳጳሳት እንዲወሰኑት እንደውም በእግርም ይሁን በፈረስም ይሁን በተገኘው አጋጣሚ ሁሉ ትግራይ ምድር ተገኝቶ የትግራይ ወገኖች ደግሞ ማነጋገር፣ ምክንያቱም ከእርቅ በላይ ምንም የለምና ማለት ነው። ለእርቅ ሲባል ለይቅርታ ሲባል ማይከፍል ዋጋ አይኖርምና እስከዚህ ድረስ ነው የቆረጡትና ብፁዓን አበው ሊቃነ ጳጳሳት አሁን እንግዲህ ከጠቅላይ ሚኒስትሩ ፍቃድ ሲገኝ ከዛ በኋላ ደግሞ ያለውን ፋሲሊቴት እንዴት መሄድ ይቻላል፣ ከማን ጋር መነጋገር ይቻላል። እስከዛም ደግሞ እዛ ትግራይ ያሉት ብፁዓን አበው ሊቃነ ጳጳሳት ደግሞ እንደዚሁ እንደኛው አባቶች ደግሞ የራሳቸውን እንዲወጡም ጭምር ጥሪ የተላለፈው እና እርቁ ያው እንግዲህ መሸናነፍ አለ። እንግዲህ ልብን የምታሸንፈው በይቅርታ ወቅት አሸናፊ ተሸናፊ አይኖርም። ሁሉም ተሸናፊ ነው የሚሆነው። ውስጥ ስታሸንፍ፣ ልቦና ስታሸንፍ፣ ለወገን ስትል፣ ለሀገር ስትል፣ ለቤተክርስቲያን ስትል ማታደርገው ነገር አይኖርምና ለሕፃናቱ ለእናቶች ሲባል በእርግጠኝነት ይሄን ከዚህ በፊት ተደርጓል፣ ተሞክሯል፣ ወይም አልተፈጸመም የሚሉ ወገኖች አሉ። አሁን ምን ሊያመጡ ነው የሚሉ ወገኖች አሉ። ነገር ግን አንዴ ብቻ ተሞክሮ መቆም አለበት ብዬ አላስብም እና በተደጋጋሚ ስለ ይቅርታ፣ ስለ ምሕረት፣ ስለ ሀገር ጉዳይ በየጊዜው መሆን አለበት እና አሁንም አባቶች በዚህ ደረጃ ማሰባቸው በጣም የሚያስመሰግን ነው። ሂደቱ ግን በዚህ መልኩ ነው ያለው እና አንዳንድ ዝም ብሎ ውዥንብር ለመፍጠር ዶክተር መጥተዋል፣ አብይ መጥቶ አነጋግሯቸው ወይስ ሄደዋል የሚሉ ጥያቄዎች አሉ። ከዚህ ጋር የሚያያዝ አይደለም እና ጉዳዩ ይሄና ይሄ ነው በሀገራዊ ጉዳይ የተያዘው ማለት እና እግዚአብሔር ደግሞ ፍጻሜውን ያሳየናል ብለን እናምናለን። እንግዲህ መጋቤ ምስጢር እዚህ ላይ በእርቁ ጉዳይ ከትግራይ ጋር ባለው የሚያነሱት ነገር ካለ አንሱ፣ ካልሆነ ወደ ሌላ አጀንዳ እንሄዳለን።
እሺ፣ አመሰግናለሁ። እንግዲህ የእርቅ ጉዳይ ስለሆነ ስለ እርቅ ስለ ሰላም ተናግረን ብንውል ብናድር ማለቂያ የለውም። ነገር ግን አሁን ወደ ተነሳው ነጥብ ስንሄድ በትግራይ ክልል ያሉ ብፁዓን አባቶች የራሳቸውን በሲኖዶስ ደረጃ እንዳደራጁ ያንን ምክንያት በማድረግ ነው እንግዲህ ቅዱስ ሲኖዶስ የተወያየው። በነገራችን ላይ እንደው አንዳንድ ጊዜ ወደ መለስ ብለን ታሪክን ስንመለከት የትግራይ ክልል እንደሚታወቀው የቤተ ክርስቲያናችን ትልቁ የክርስትና ማዕከል፣ የገዳማት መናኸሪያ፣ እንደውም ክርስትናውም በዛው በኩል የገባበት ትልቅ የቤተ ክርስቲያናችን አካል የሆነ ሀገረ ስብከት ነው ወይ ደግሞ ክልል ነው። ነገር ግን ከጊዜ በኋላ ያው ታሪኩ ጦርነት ታሪኩ ነው ያለው። እንግዲህ ይሄ በጸሎት አጠቃላይ ዓለም በጸሎት የሚረባረብበት በብፁዓን አባቶች ብቻ ሳይሆን አጠቃላይ ማንኛውም ሰው በጸሎት ጭምር ብዙ ችግር ፈጥሮ ብዙ ጠባሳ ጥሎ ያለፈ ነገር ስለሆነ ያ ነገር እንዳይደገም፣ ያ ነገር እንዲቀር፣ ለሚቀጥለው ቢያንስ ነገሮቹ እንዲስተካከሉ ቅዱስ ሲኖዶስ በፊትም ሲያስብ ነበረ፣ አሁንም እያሰበ ነው። በነገራችን ላይ መቼም ይሄ ነገር ሲነሳ እንደ ትንሽ መናገር አስፈላጊ ስለሆነ ነው። ብፁዕ አቡነ ኤልያስ፣ የስዊድኑ አባታችን ብፁዕ አቡነ ኤልያስ ከውጭ ሲመጡ ማለት ነው፣ ያው ቀደም ሲል የኢትዮጵያ ኦርቶዶክስ ቅዱስ ሲኖዶስ ለሁለት ተከፍሎ አንድ በሆነበት ወቅት የተናገሩት ንግግር አለ። ቅድስት ሥላሴ በፊትም የሄድነው የሸኘንም ፖለቲካው ነው ወይም መንግስት ነው፣ የመለሰንም መንግስት ነው ብለዋል። እና ያን ጊዜም የነበረው የፖለቲካ ጉዳይ ነው እንጂ የሃይማኖት ጉዳይ አይደለም። አሁንም ደግሞ ከፖለቲካው ጋር የተያያዘ ነው። የሃይማኖት ጉዳይ የሚባለው የአንቀጽ ሃይማኖት ችግር ሲሆን ማለት ልክ ቅድም እንዳነሳ ነው አይነት ነገር ሲሆን ነው። ለምሳሌ የኢትዮጵያ ኦርቶዶክስ ትባላለች። የኢትዮጵያ ኦርቶዶክስ የምትባለው የግሪክ ኦርቶዶክስ ስላለ ከዛ ለመለየት ነው እንጂ የኢትዮጵያ ኢትዮጵያ የምትቀጸለው እንጂ ተዋህዶ ኦርቶዶክስ ተዋህዶ እያልን ነበር የምንጠራው። ግን ምንድን ነው የምንለው? ሁልጊዜ የኢትዮጵያ ኦርቶዶክስ ነው፣ ከዛ ለመለየት ነው። እና አሁን የትግራይ ኦርቶዶክስ የኢትዮጵያ ኦርቶዶክስ ሊባል አይችልም። ለምን? በዚሁ አንቀጽ ሃይማኖት፣ በዚሁ ዶግማ፣ በዚሁ እንትን ስለሆነ ስርዓትና ቀኖና ስለሆነ፣ ገዳማቶቻችንም አንድ ስለሆኑ በእውነት ሁላችንም እንደምናውቀው የፖለቲካው የፈጠረው ተጽዕኖ ነው። ነገር ግን አባቶች አሁንም እዚያው ነው መሰባሰባቸው፣ በአንድ ላይ መወያየታቸው ስራቸው ነው፣ ተገቢ ነው፣ አብሮ መጸለያቸው ማለት ነው። ነገር ግን የትግራይ ኦርቶዶክስ የሚለው ከአንቀጸ ሃይማኖት ውጭ ስለሆነ ይሄ ምንም ሃይማኖታዊ ጥያቄ አይደለም እና የፖለቲካዊ ጉዳይ ነው ብለን ልናልፈው ይገባል። ስለዚህ አሁንም እግዚአብሔር የሚሳነው ነገር የለም። የተሰበረው ድልድይ ሊገጠም ይችላል። ተስፋ የቆረጠው ሁሉ እንደገና ተስፋ ይመጣል። እግዚአብሔር በሀሳቡ በነገር ሁሉ ጣልቃ ይገባል። ተስፋ እናደርጋለን። አንድ እረኛ፣ አንድ መንጋ። እዛ ያሉትም አባቶች እዚሁ የተሾሙ፣ እዚሁ ማዕከሉ የተሾሙ አባቶች በአቡነ ጳውሎስም በብፁዕ ቅዱስ አቡነ ጳውሎስ፣ በብፁዕ ቅዱስ አቡነ ማትያስ የተሾሙ፣ በቅዱስ ሲኖዶስ አንድ ብሎ የተሾሙ አባቶቻችን የምንወዳቸው የምናከብራቸው የቤተክርስቲያን አባቶች ስለሆኑ እነሱም ሕሊናቸው ያውቃል ማለት ነው። ስለዚህ ፖለቲካው መፍትሄ ሲያገኝ አባቶችም አንድ ይሆናሉ። መንገዱ ሰላም ሲሆን በስብሰባም ይሳተፋሉ እና እንደው ብዙ ሰፊ አይደለም፣ ነገር ግን የፖለቲካው ቁልፍ ነው ያስቸገረው። ስለዚህ ሁሉም ለመልካም ነገር መዘጋጀት አለበት ማለት ነው።
መልካም፣ እንግዲህ በትግራይ ጉዳይ ላይ ከዚህ በፊት ስብሰባ ምዕመናን የሚያነሱት ጥያቄ አለ። ቤተክርስቲያን ዝም አለች፣ ትግራይ ጉዳይ ዝም አለ፣ አጀንዳ አላረገም ወይም አላወራም፣ አልተነጋገረም የሚሉ ጉዳዮች አሉ እና እሱ አጽንኦት ለመስጠት ነው። እና በእርግጠኝነት ብዙ ነገሮች በትዕግስት የሚታዩ ጉዳዮች አሉ። ከማንም በላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶች የሚገዳቸው ይመስለኛል። ስለዚህ ችኮላ ያስፈልጋል ብዬ አላስብም እና አንዳንድ ዝም ብሎ ያልሆነ ጥያቄ የሚጠይቁ ጥያቄዎች አሉ ቤተክርስቲያኒቷ ላይ። ባለፈውም እንዳነሳ ነው ሆን ብሎም ከልቡም ተቆርቁሮም የሚያነሳቸው ጥያቄዎች አሉና አባቶቻችን በእውነት በአስተውሎት እያዩት ስለሆነ ነገ አንድ ነገር የሚባል ነገር አለ። ስትጣላ እንደምታረቅ ሆነ ተጣላ የሚባል ነገር አለ እና ቅዱስ ሲኖዶስ ቸኩል የሆነ ጉዳይ የሆነ ውሳኔ ቢወስን ኖሮ ዛሬ ለምንለው እርቅ የሚገፋፍን ነገር አይኖርም። ግን በአስተውሎ ስለታየ ሂደቱም ቀኖቹ ራሱ የሆነ ጉዳዩ ራሱ ቀኖቹ ራሱ ያመቻቹታልና ቤተክርስቲያናችን በዚህ መልኩ ነው የምታየውና እንደው ለተመልካቾቻችን ጉዳዩ እንዳልተው ግን አባቶች በዚህ ድረስ አይደለም ቤተክርስቲያን ብቻ ሳይሆን የመንግስት አካላትን ለማስታረቅ ነው ጭምር ነው። አሁን ቤተክርስቲያን ለማምጣት ሳይሆን የመንግስት አካላትን ጭምር ማስታረቅ፣ ህዝቡን ማስታረቅ ነው እንደውም የተያዘው ትልቁ አጀንዳና በእርግጠኝነት ይሳካል ብለን እናስባለን። እግዚአብሔርም ፍጻሜው ያሳየን ነው የምንለው። ከዛ በተጨማሪ እንግዲህ አንድ ከተያዙ ወቅታዊ ጉዳዮች አንዱ ያው ሀገራዊ አሁን ያነሳነው ነው። ሌላው ቤተክርስቲያናዊ ጉዳዮች ተብለው የተለዩ ነበሩ። እንግዲህ ቤተክርስቲያናዊ ማለት ቤተክርስቲያናችን አሁን ያለችበት ፈተና መከራ ሁሌም የምናነሳው ጉዳይ ስለሆነ እሱን በተመለከተ አጀንዳ ተይዞ እንግዲህ ብዙ በርካታ ውይይት ተደርገዋል። ከቀረቡ ውይይቶች ወይም በርካታ ሀሳቦች መካከል በተለይ ቤተክርስቲያናችን የት ነው በጣም ጉዳት እየደረሰባት ያለው የሚለው ነገር በደንብ ተዳስሷል። መረጃዎች ቀርበዋል። በተለይ የሁለቱ ክልሎች ጉዳይ በኦሮሚያ ክልልና በደቡብ ክልል ቤተክርስቲያኒቷ ሕጋዊ መብቷን አጥታለች የሚል ሀሳብ ተነስቶ ሰፊ ውይይት ተደርጓል። እንደውም እንደምንሰማው በኦሮሚያ ክልል ስንት ሰው እንደሞተ፣ የሞቱት እነማን እንደሆኑ ስማቸው ጭምር ተዘርዝሮ ፋይል ተይዟል። ይህ ፋይል ተዘጋጅቶ ነው። በደቡብም እንደዚሁ የት ቤተክርስቲያን የባሕረ ጥምቀት ቦታ ተቀምቷል፣ መስቀል ማክበሪያ ቦታ የት ቦታ ተወስዶበታል የሚለው አጠቃላይ መረጃዎች ተይዘው ቀርበዋል። በጣም የገረመኝ የኔ አባቶቻችን ትልቅ በእውነት ትልቅ ስራ ሰሩ ነበር ያልኩት ለዛ ነው። እና ይሄ ሁሉ በመረጃ ቀርበው ተደግፈው ቀርበዋል። የት ወረዳ፣ የት ዞን፣ የት ቀበሌ ማን እንደሞተ፣ ስሙ ማን እንደሚባል ሁሉ ጭምር ነው ፋይሉ የተያዙት። እና በዚህ ጉዳይ ላይ ሁለቱ ክልሎች አስተያየት እንዲሰጡበት ቅዱስ ሲኖዶስ ጠይቆ ምልዓተ ጉባኤ ማለት ነው። የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ተገኝተው እንግዲህ ሀሳብ ሰጥተዋል። ጥያቄዎች ተነስተዋል። ጥያቄ መልሰዋል። እነዚሁ መረጃዎች ተሰጥቷቸዋል ማለት ነው። እና እሳቸው በመጨረሻም እናስተካክላለን ግን ስራው የጋራ ነው የሚል ሀሳብ አንስተዋል። ቤተክርስቲያንንም ወቅሰዋል። ቤተክርስቲያን ይሄ ሁሉ ሰላም እንዲደፈርስ ቤተክርስቲያን መስራት የነበረባትን ያክል አልሰራችም የሚል ሀሳብ አንስተዋል አቶ ርስቱ። በእርግጥ መንግስትም ያው አጠቃላይ ሀገራዊ ችግርም አለበትና የጋራ ስራ ሰርተን ይሄ ሁሉ እንቀርፋለን የሚል ሀሳብ ሰጥተዋል። የኦሮሚያ ክልል ከኦሮሚያ ክልል አልተገኙም፣ ግን ፋይሉ ተቀምጧል፣ ደብዳቤው ይሰጣል ማለት አልተተውም። እና አንዳንዴ በዚህም ጉዳይ ላይ የደቡብ ክልል መጥቶ የኦሮሚያው አልመጣም፣ ሌሎች በማለት ሰዎችን ሀሳብ ለማስገባት የሚጥሩ ሰዎች አሉ። ነገር ግን ከዚህ ጋር የሚያያዝ አይደለም። ፋይሉ ለኦሮሚያ ክልልም ይቀርባል። እንግዲህ በሚመለከተው አካል አስተያየት ይሰጥበታል። የቅዱስ ሲኖዶስ አሁን በቋሚ ሲኖዶስ የሚፈጸም ስራ ነው ማለት ነው እና እስከዚህ ድረስ በሀገራዊ ጉዳይ ላይ በርካታ ጉዳዮች ተነስተዋል። እንደው ጊዜ ይወስድብናል። በጣም ብዙ ነገሮችን እናነሳ ነበር። ነገር ግን እንደው ጠቅለል አድርገን የሁለቱ ክልሎች በተለይ ሁኔታ ታይቷል። ያው በዜና ዘገባም ሽፋን ስንሰጠው ነበርና አጽንኦት ልንሰጠው የሚገቡ ጉዳዮችም አሉ። በመጨረሻም የጉራጌ ሀገረ ስብከት ከዚህ ጋር በተያያዘ ያወጣው መግለጫም ስላለ እሱን እናነሳለን። እንዲሁ በዚህ ጉዳይ ላይ እንደው አጽንኦት የምትሰጡት ነገር ካለ ጨምሩ።
እሺ፣ ጥሩ ገልጸኸዋል በእውነት መምህር ማርቆስ። እኔ ግን ትኩረት ማድረግ አለብን ብዬ የማስበው መፍትሄዎቹ ላይ ነው። ያው ቅዱስ ሲኖዶስ ምልዓተ ጉባኤውም ቋሚ ሲኖዶሱን በየጊዜው የሚወስናቸው ውሳኔዎች አሉ። አሁን መሰረታዊ በቤታችን ያለው ችግር ምንድን ነው የሚለውን ነገር ከዚህ ቀደም አይተነዋል። እንግዲህ ቀጣይ 3 ዓመትም ደግሞ እንዲመሩ ብፁዓን አባቶቻችን ተሰይመዋል። ቅዱስ ሲኖዶስ ምልአተ ጉባኤ በየጊዜው ሲገናኝ ሰፋ ያለ ጊዜ ወስዶ በእያንዳንዱ ወቅታዊ የቤተክርስቲያን ጉዳዮች ላይ ሰፋ ያለ ውይይት ያደርጋል፣ ይወያያል፣ ውሳኔ ያሳልፋል። በተመሳሳይ ደግሞ በቋሚ ሲኖዶስም እንዲህ ውሳኔ እየሰጠባቸው ተግባራዊ እንዲደረጉ ወይም ደግሞ ክትትል እንዲደረግባቸው ኮሚቴም ይሰይማል። አሁን ብዙ ጊዜ ችግር የሚሆነው ምንድነው? አፈጻጸሙ ላይ ነው። አስፈጻሚው አካል ማንን ነው የሚጠብቀው የሚለው ነገር ነው አሁን በቤተክርስቲያናችን አጀንዳ መሆን ያለበት። ባለድርሻ አካላት የሆኑ መምሪያዎች ምንድን ነው ተግባራቸው? ምንድን ነው ስራቸው? ማንን ነው የሚጠብቁት? ማን እንዲመጣ ነው የተቀመጡበት ቦታ ማን ስራውን እንዲያከናውን ነው የሚፈልጉት የሚለው ነገር በደንብ ሚዲያችን በዚህ ጉዳይ ሊሰራ ይገባል። እኛም መስራት አለብን። ቅድም እንደተገለጸው የቅዱስ ሲኖዶሱ መገለጫ የሆነን ሚዲያ ነን። እዚህ ጋር ስህተቶች ሲኖሩ ደግሞ ዝም ብለን ልናልፈው አይገባም። ብዙ ውሳኔዎች ወስኗል ቅዱስ ሲኖዶስ። ግን እያንዳንዱ ነገር መሬት ላይ ጠብ የማይለው ለምንድን ነው? እንደዚህ ዳተኛ የሚያደርገን ነገር ምንድን ነው በቤተ ክርስቲያን ጉዳይ የሚለው ላይ መሰመር ስላለበት እውነት ነው። ቅዱስ ሲኖዶስም ብፁዓን አባቶቻችንም ነገሮችን በሰከነ መንፈስ በተጠና መልኩ እንዲሄዱ የሚያደርጉበት አግባብ የሚደነቅ አግባብ ነው። ግን ስራ የሚሰጧቸው አካላት፣ ኃላፊነት የሚሰጧቸው አካላት ኃላፊነታቸውን መወጣት የማይፈልጉት ምንድን ነው፣ ለምንድን ነው ብለው መጠየቅ አለባቸው የሚለው ነገር ላይ አጽንኦት እንዲሰጥ ለማድረግ ነው ሀሳቡን የሰጠሁት።
ከዚህ ጋር በተያያዘ በደቡብ ክልል ያው ችግር ከገጠማቸው አካባቢዎች አንዱ ያው የጉራጌ ሀገረ ስብከት አንዱ ነው። በርካታ ችግሮች የተከሰቱበት ሀገረ ስብከት ነው። እንግዲህ ሀገረ ስብከቱ ሰላማዊ ሰልፍ ሁሉ ጠርቶ ነበር። ነገር ግን ሰላማዊ ሰልፉ ይቅር በሚል ከአቶ ርስቱ ይርዳውም ቀደም ብለው ባደረጉት ውይይት ሰላማዊ ሰልፍ እንዲቀር ሆኖ መግለጫ ወጥቷል። የመግለጫው ግን አጠቃላይ የተከሰቱ ጉዳዮች ምን ምንድን ናቸው? ምን ምንድን ነው አሁን እንደው በድምፁ እንሰማዋለን። በአጠቃላይ የማርያም ሰፈር መባል የለበትም፣ የገብርኤል ሰፈር መባል የለበትም የሚሉ እሳቤዎች እየመጡ ነው፣ ድምጾች እየመጡ ነው። አውደ ምሕረት ቤተክርስቲያን ክብረ በዓል ስታከብር ሞንታርቦ ሰቅሎ ሌላ ሌላ ጉዳዮችን መፈጸም ሌሎች የቤተ እምነቶች ማለት ነውና በጣም ትልቅ ቤተክርስቲያን በእውነት በጣም የተደፈረችበት ወይም የተገፋችበት አካባቢ ነው። የጉራጌ ሀገረ ስብከት ዋና ስራ አስኪያጅ መጋቢ ስብሐት ሳህሉ ተሰማ በድምጽ እንግዲህ አስገብተናቸዋል። የተከናወኑ እንደው በአጭሩ ለተመልካቾቻችን እናሰማቸዋለን። ተከታትለን እንመለስ።
ችግሮቹ ምን ይመስላሉ የሚልን ነገር ጨምሬ ማሰማት እፈልጋለሁ። አሁን ወቅታዊ ችግር ነው ከምንለው መካከል ዋና ዋናውን ለመጥቀስ ያህል ማለት ነው። እነሱ በሚጠቀሙባቸው ሚዲያዎች ፌስቡክም፣ ሌሎችም ቲክቶክ እንትኖች አሉ። ምን ይላሉ? ከአሁን በኋላ ሰይፍ እንጂ ሰልፍ አያስፈልገንም ይላሉ። የጎንደሬዎች ቤቶች ምልክት፣ የጎንደሬዎች ቤቶች ላይ ምልክት ይደረግልን ይላል። ማርያም ሰፈር፣ ገብርኤል ሰፈር የሚባል ስም ወልቂጤ ከተማ ላይ ከአሁን በኋላ እንዳይባል ይላሉ። እንደገና በየትምህርት ቤቱ መልከ ጼዴቅ አካዳሚ አሁን የኛ የቤተ የምሁር ኢየሱስ ገዳም የሚያስተዳድረው ዘመናዊ ትምህርት ቤት ነው። እዚያ ግቢ እየገቡ secular በሆነው ትምህርት ቤት ግቢ ትምህርት ሚኒስቴር በማይፈቅደው ሁኔታ ስለ መስገድ፣ ስለ እስላማዊ አለባበስ መልበስ እንደፈለጉ ማለት ነው። ወላጆችም አሳዳጊዎችም ያልሆኑ ሰዎች፣ በየትኛውም የተማሪ ጉዳይ መምጣት የማይገባቸው ሰዎች እንዲህ አይነት ነገር ያደርጋሉ። እንደገና ሐኪሞችን፣ ተማሪዎችን አባሮ በማሰባስቦ የመጉዳት፣ ድንጋይ የመወርወር፣ ጥርስ የመስበር፣ መኖሪያ ቤት ድረስ ሄዶ እገላለሁ ማለት በሆነ ምክንያት ማለት ነው። የሆነ ልጅና ልጅ እንኳን ተጣልቶ ከተገኘ ማለት ነው። እና እንደዚህ አይነት ሁከት የማስነሳት ነገሮች አሉ ከወቅታዊ ጉዳዮች ጋር በተያያዘ ማለት ነው። ከነባር ጉዳዮች ጋር በተያያዘ ደግሞ መሬቱን ይሰጥና መንግስት ማለት ነው ማረጋገጫውን ይከለክላል። ወይም ደግሞ ከነ ማረጋገጫው በሰጠው ይዞታ ላይ ሌላ ሰፋሪ ያሰፍራል።
ተጨማሪ ማረጋገጫ እየሰጠ ማለት ነው። ወይም ደግሞ መሬት ለልማት ወይም ደግሞ ለሌላ ኢንቨስትመንት ያስፈልገኛል ብሎ ከቤተ ክርስቲያን ቦታ ቆርሶ ይወስድና ምትኩን ይከለክላል። እና ይህንንና ይህንን የሚመስሉ በተለይ ከመሬት አያያዝ ጋር በተያያዘ በጣም ከባድ ስህተቶች ይፈጸማል። እንደገና ደግሞ የአምልኮ ስፍራዎችን ያጋፋሉ። በተለይ የኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ሁሉ ከጎን ለሙስሊም ምድረ በዳ ባዶ የወል መሬት እዚህም እዚያም ባለበት ሁኔታ ማህበረሰቡ እንዳይረጋጋ ከጎን ለሙስሊም መሬት ሰጥቶ ማጯጯህና እንደገና ደግሞ እርስ በራስ እንዲጋጭ ህዝቡን የማድረግ ነገር አለ ማለት ነው። እና ችግሮቹ ይህንን ይመስላሉ። እና በዚህ አጋጣሚ እኔ ለማስተላለፍ የምፈልገው ነገር በየደረጃው ያለ የመንግስት አካል ችግራችንን እንዲረዳልን፣ እውነትም የዞኑና የክልሉ መንግስት የቸገረው ነገር ካለ ላይኛው መንግስት እንዲረዳልን እንፈልጋለን፣ መንግስት ከተቸገረ። አለዚያ ግን አይደለም የክልልና የዞን መንግስት፣ ወረዳም ሳያስፈልግ በየቀበሌው ሊፈቱ የሚገባቸው ችግሮች ናቸው ቤተክርስቲያን የሚቸገሩባቸው ጉዳዮች። እና ሆን ተብሎ እየተገፋን እንደሆነ ስለምናስብ እርዳታ እንጠይቃለን ከመንግስት። ከኛም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናትና ምዕመናን በኩል መረጋጋት እንዲኖር፣ መንግስት የሰጠውን እድል በአግባቡ መጠቀምን ማስቀደም እንደሚመረጥ፣ ቢሆንም ባይሆንም መንግስት እንዲህ ብዬ እንደዚህ ባለመታዘዟ ነው ቤተክርስቲያን ብሎ ምክንያት እንዲያደርግ ስለማያስፈልግ በተለይ ወጣቶች በጣም ተረጋግተው የመንግስትን ሀሳብ ሊያስጨርሱ ይገባል የሚል መልእክት አለ።
ክቡራን ተመልካቾቻችን፣ ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። እንግዲህ የጉራጌ ሀገረ ስብከት ዋና ስራ አስኪያጅ መጋቢ ስብሐት ሳህሉ ተሰማ ያሰሙን እንግዲህ ሰምተናል። በሀገረ ስብከቱ ምን አይነት ጉዳዮች እየተከናወኑ እንደሚገኙ፣ ነገር ግን ሀገረ ስብከቱ በትዕግስት፣ ቤተክርስቲያን በትዕግስት ነው ያለችው እና አሁንም ይህ ትዕግስት ይቀጥላል። ነገር ግን ትዕግስት ይቀጥላል ማለት ያው ወደ መፍትሄዎችም እንደሚካሄድ ነው። አሁን የተጀመረው ከክልል መስተዳድሮች ጋር የተደረገው የተጀመረው ውይይት በጣም ጥሩ ነው። አቶ ርስቱ ይርዳው የገቡትም ቃል እንግዲህ ተፈጻሚ ይሆናል ብለን እናስባለን።
ቅዱስ ሲኖዶስ በዚህ በአሁኑ ስብሰባ ኮሚቴዎችን ብፁዓን አባቶች ያሉበት፣ የሕግ ባለሙያዎች ያሉበት ኮሚቴ እየሰየመ በየዘርፉ ችግር አለ በተባለበት አቅጣጫ ሁሉ ሰይሟል። እንግዲህ ከነዚህ አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና ጽሕፈት ቤት ጠቅላይ ቤተ ክህነት ነው። ጠቅላይ ቤተ ክህነት እንግዲህ ሰፊ ስራዎችን የሚሰራ ትልቅ ተቋም ነው። ከስራው ስፋት እና ጥልቀት በመነጨ አንዳንድ ችግሮችም መንገጫገጮችም እንዳሉ ነው ያው ቅዱስ ሲኖዶስ እየተመለከተው። በሌላ መንገድ ደግሞ የአዲስ አበባ ሀገረ ስብከት ነው። እንግዲህ አዲስ አበባ ሀገረ ስብከት እንደሚታየው አራቱም የሀገራችን አቅጣጫ የተለያዩ ቋንቋዎች፣ የተለያዩ ብሔር ብሔረሰቦች የሚኖሩበት ስለሆነ ችግሩም የዛ ነው የገዘፈ ነውና በተለይ ከስራ በዚህ በወቅታዊ ከፖለቲካ ጋር በተያያዘ ከስራና ከደሞዝ ከደረጃቸው ዝቅ ያሉ አገልጋዮች በደረሰባቸው ችግር ምክንያት እነሱ ያቀረቡት ጉዳይ አለ። ያ ጉዳይ ደግሞ መመርመር ያለበት ሂደቱን፣ ደንቡን ሁሉ አገናዝቦ የመጨረሻ እልባትና መፍትሄ መስጠት ስለሚያስፈልግ ቅዱስ ሲኖዶስ የአዲስ አበባ ሀገረ ስብከትንም ያሉትን ችግሮች የሚመለከት የብፁዓን አባቶች ያሉበት ኮሚቴ አቋቁሟል ማለት ነው። በሶስተኛ ደረጃ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ከምትተዳደርባቸው ወይም ደግሞ የገቢ ምንጭ ሆኖ የሚያገለግለው ቤቶችና ሕንፃዎች አስተዳደርና ልማት ድርጅት እየተባለ የሚጠራ ነው። እንግዲህ ይሄ ድርጅት ቀደም ሲል በወታደራዊ ወይም በደርግ መንግስት ቤቶች ተወርሰው እነዛ ቤቶች በአሁኑም ባለፈው መንግስት እየተመለሱ ነው ያሉት። በርካታ ቤቶች ተመልሰዋል፣ ያልተመለሱም ይኖራሉ። እነዚህን ተከትሎ እነዚህን ቤቶች በማስተዳደር ዙሪያ እንደገና ደግሞ የግንባታ ስራዎች ጭምር ማለት ነው። በየቦታው ግንባታዎች እዚህ ጠቅላይ ቤተ ክህነት ጨምሮ በከተማ ውስጥ ግዙፍ ግዙፍ የሆኑ ህንፃዎች ተጀምረው ከፍም ብለዋል እና ይህንን በተመለከተ እንደዚሁ የአሰራር ክፍተት አለ ተብሎ ስለ የሚገመት። በዚህም ኮሚቴ ተቋቁሟል ማለት ነው። እንግዲህ ኮሚቴው በብፁዓን አባቶች የሚመራ ትክክለኛ የማጣራት ስራ የሚሰራ ስለሆነ ውጤቱን ወደፊት እናየዋለን። ከምን ደረሰም እያልን እንደ ሚዲያችን እንድንከታተለው ያው ግድ ይላል ማለት ነው። ይሄ ሆኗል። እንግዲህ ከዚሁ ጋር ተያይዞ ሁሉም ሲጠብቀው በናፍቆት በጉጉት ማን ነው የሚሾመው? አንዳንድ ጊዜ እንደው በስልክ ማን ነው እየተባለ የሚጠየቅበት ሁኔታ ነበረ። እንግዲህ የሚሾመውን የሚያውቀው መንፈስ ቅዱስና ቅዱስ ሲኖዶስ ነው እያልን ነው መልስ ስንመልስ የቆየ ነውና ብዙዎቹ ያው የብፁዓን አባቶች በየ3 ዓመቱ ጠቅላይ ስራ አስኪያጅ በ3 ዓመት አገልግሎት ይጨርሱና ሌሎች ደግሞ እየተተካኩ እንደዚሁም የቅዱስ ሲኖዶስ ዋና ጸሐፊ 3 ዓመት አገልግለው ሲጨርሱ ደግሞ እንደዚሁ ሌሎች እየተተኩ ይሄ ስርዓት ከተተከለ እንግዲህ ዓመታትን አስቆጥሯል። በዚህ አማካኝነት ብፁዕ አቡነ ያሬድ ለ3 ዓመት ቤተክርስቲያን ሲመሩ የቆዩት ያው የአገልግሎት ጊዜያቸውን ስላጠናቀቁ፣ እንደዚሁም ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ ነው ቤተክርስቲያን ሲመሩ የቆዩ አባት፣ እሳቸውም የተሰጣቸውን የአገልግሎት ገደብ ስለጨረሱ ሌሎች ብፁዓን አባቶች ተተክተዋል። ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ስራ አስኪያጅ ነው ተመድበዋል። እንግዲህ ለብፁዕ አባታችን መልካም የስራ ዘመን ነው እንግዲህ ሚዲያችን የሚመኝላቸው። ሁለተኛው ደግሞ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ በውጭው ዓለም ለበርካታ ጊዜ የቆዩ አሁን በዶክትሬት የተመረቁት ታላቁ አባታችን አንደበተ ርቱዕ እሳቸውም የቅዱስ ሲኖዶስ ዋና ጸሐፊ ሆነዋል። እንግዲህ እነዚህ ሁለት አባቶች ቤተ ክርስቲያናችንን ላቅ ወዳለ ደረጃ እድገት በተለይ ብዙ ጊዜ የምንታማው በአስተዳደር ነው። በሃይማኖት ምንም ችግር የለባትም ቤተክርስቲያናችን፣ ስንዱ እመቤት ናት። የጠመመውን አቃንተው የጎደለው ሞልተው ጥሩ ውጤት ያሳዩናል የሚል ተስፋ አለን።
እንግዲህ አሁን ያለንበት ነገር ሁላችሁም እንደምታውቁት አልጋ በአልጋ የሆነ መንገድ ላይ አይደለም ያለነው እንጂ እኛ የምናስበውን ብቻ ያደርጋሉ ብለን የምንጠብቅበት ጊዜ ላይ አይደለንም ያለነው። በጣም ብዙ አስቸጋሪ ነገሮች አሉ። ምናልባት አንዳንድ ጊዜ አንድን መሪ በጣም ብዙ ሰዎች ያዩታል። አንድ መሪ ደግሞ የብዙ ሰዎችን ጥያቄ ያዳምጣል። የብዙ ሰዎችን ፍላጎት ይመለከታል፣ ያያል፣ ይሰማል። ስለዚህ እንትኑን ስናነጻጽረው አንድ ሰው በብዙ ሰዎች የሚታይበትና አንድ ሰው ብዙ ሰዎችን የሚያይበት ንጽጽርን ስናየው እጅግ ከፍተኛ ነው የሚሆነው። እኔ ቢሆን ቢሆን እንደ መጽሐፋችን ብንሄድ ጥሩ ነው። ጌታ እንዳለው ማለት ነው፣ በጎቹ ድምፄን እየሰሙ ይከተሉኛል የሚለው ማለት ነው። ሁሉም ሰው አባቶች የእሱን ድምፅ እንዲከተሉት ባይፈልግ ጥሩ ነው። የአባቶችን ድምፅ እየሰማ ልክ ጌታ እንደተከተሉት ወይ እንደሚከተሉት በጎች ብፁዓን አባቶችን እየሰማ እየተቀበለ እየተከተለ የሚሰራበት አግባብ ቢፈጠር መልካም ነው የሚል ሀሳብ ነው ያለኝ።
የቅዱስ ሲኖዶስ ምልዓተ ጉባኤ እንግዲህ መግለጫ አውጥቷል። መግለጫውን በተመለከተ በጥልቀት ደግሞ በቀጣይ ይዘንላችሁ እንቀርባለን። ሌሎችም ውሳኔዎች አሉ። ውሳኔዎችን በጥልቀት የሚታዩ በዝርዝር የሚታዩ ጉዳዮች ያላቸው የኮሚቴዎቹ ሁኔታዎች አሉ። ወደ እናንተ እናደርሳለን። ለዛሬው በዚህ እናጠቃልላለን። ከዝግጅቱ ጋር መጋቢ ምስጢር ሳሉ አድማሱ፣ ዲያቆን ሙሉዓለም አስራት፣ እኔ ማርቆስ ተበቃ እስካሁን ድረስ ከእናንተ ጋር ቆይተናል። እስካሁን ስለቆያችሁ ከልብ እናመሰግናል። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። መልካም ጊዜ።